ጡቷ በጣም የምታምር ሴት ስናመጣ
እንዴት?
በጣም ዳሌዋ ወደዚህ 4 ሜትር ወደዚህ 4 ሜትር የሚገማደል ዳሌ እያሳየ ነው ይላል። በዝሙት ልንፈትነው ብንሞክር በቃ ሸነፍን። አሁን በፌስታል በላስቲክ ብሩ እንዳይበሰብስ፣ ብሩ እንዳይበሰብስ።
ብሩ እንዳይበሰብስ። እሺ።
በላስቲክ አድርገን ከዛ ላዩ ላይ
ምን ምልክት ታደርጋለህ?
ያው የላከን እንግዲህ ወዶን አይደል እኛን የላከን። ስለዚህ የእሱ ጓደኞች መሆናችን ለማሳወቅ ጽጌረዳ ባላዩ ላይ እናስቀምጥበታለን። ጓደኛችን ነው ማለት ነው። እንደ ቫለንታይን እንደማለት ነው። እንደ ቫለንታይን
ታደርገው ነበር ከዚህ በፊት?
አንድ 9 8 አይነት ስራ ሰርተናል። አሁን እኮ እኔ የተያዝኩት እኮ በቃ በጣም በሚገርም ሁኔታ እኮ ነው።
ምን ምን አድርገህ ነበር ከዚህ በፊት ነው ጥያቄ።
ብሩን ቀብሬበት ነበረ። ብሩን መለስኩለት።
የት ነው የቀበርክበት?
ቡልቡላ ጀርባ፣ ቡልቡላ መድኃኒዓለም ጀርባ ያለው።
እንዴት አድርገህ ቀበርከው?
በቃ እየወሰድኩኝ ጉድጓድ ውስጥ ቀበርኩት። አሁንም እኮ በሱ ምክንያት ነው። አይ ድጋሚማ እንትና book አውጥተን ነበር። Book አወጣ።
ለምንድን ነው፣ ምን ውስጥ ነው የምትቀብረው?
ወይ ጉድ! መሬት ውስጥ ነው። በላስቲክ እየጠቀለልን መሬት ውስጥ።
እንዴት ነው የምትቀብረው?
ማንም በሌለበት ሰዓት መጀመሪያ ቤቱ እናስተኛዋለን እንቅልፍ። ከዛ በእንቅልፍ ልቡ ይዘነው ነው የምንወጣው እንጂ እሱ እያወቀ ይዘነው አንወጣም።
በእንቅልፉ ልቡ።
በእንቅልፍ ልቡ ይዘነው ወጥተን አፈር ውስጥ እንቀብረዋለን። ከዛ በኋላ በእንቅልፍ ልቡ እንዳለ አምጥተን መልሰን አልጋ ላይ እናስተኛዋለን። አልጋ ላይ መልሰን እናስተኛዋለን። ምን እንዳደረገ አያውቅም ማለት ነው። ያው አሁንም ያወጣነው book አለ፣ ይዛው መታለች ባለቤቱ። Book አውጥተን ሰላቢ ነኝ እኔ። ሁልጊዜ ይሄን እዚህ የሚሸጠውን ስዕል ተሸክሞ ሲመጣ ይህ ልጅ ይሄን ላስቲክ ተሸክሞ የት ነው የሚሄደው ብሎ ደብተራ ጋር ሄዶ አሰራኝ። እኔ የላከን ልጅ ማለት ነው። እዛ ሳሪስ አቦ። ከዛ
ሳሪስ?
አዎ፣ ሳሪስ አቦ አይደል ቤቱ። ከዛ አይ ይሄ ልጅ ስዕል መንፈሳዊ ስዕል ነው የሚሸጠው። ስንት ነው የሚሸጠው? አይ እንደዚህ እንደዚህ ነው የሚሸጠው። አይ ይሄማ ብቻውን አይበላውም እንካፈላለን ብሎ ግቡ አለን። መጣን። ከዛ ልጁ ሳያውቅ book አውጡ ተባልን። ፎቶውን ወስደን book አወጣን። በቃ ብር ልንካፈል ፈልገን ብር ብቻውን እንዳይበላ ግን ወዲያውኑ ተያዝ።
የምትቀብሩት እንዴት አይደለም፣ የምትቀብሩት እንዴት እያደረጋችሁ ነው?
ቤት ገባ።
ብሩን ስትቀብሩ እሱ ሳያውቅ ምንድን ነው የምታደርጉት?
እንቀብረዋለን። ከዛ በኋላ ደግሞ ቅበሩልኝ ብሎ ያዘዘን ሰውዬ ደግሞ ሄደን ቀብረናል ብለን በህልሙ እናሳየዋለን። ሄዶ ሲቆፍር ያገኘዋል ማለት ነው።
ያኛው እሱን ወስዳችሁ የምታስቀብሩት እንዴት አድርጋችሁ ነው?
ይህንን መጀመሪያ እንቅልፍ እናስተኘዋለን።
አንድ።
ከዛ በኋላ በእንቅልፍ ልቡ ተነስቶ እንዲራመድ እናደርገዋለን። ግን ሙሉ በሙሉ ጸባዩ የራሱ ጸባይ እንዲሆን እቺ ነች የምትነቃብን እኮ እንጂ ልጁ አያውቅም። በህልሙ ነው እንደዚህ ሲያደርግ የሚታየው እንጂ በእውን ምናምን አያውቅም። ጠዋት ተነስቶ ወይም ደግሞ እንቅልፉ ብድግ ብሎ እንደዚህ እንደዚህ አይነት ነገር አይቻለሁ ምናምን ይላል። ግን ቦታውን አያውቀውም።
እናንተ ናችሁ የምትሄዱት?
አዎ፣ እኛ ነን የምንሄደው።
በስንት ሰዓት ትወስዱታላችሁ?
ጓንት ውስጥ የገባ እጅ እንደዚህ ይንቀሳቀሳል አይደለም? በቃ ስጋውን እንደዛ ነው የምንጠቀምበት።
እንዴት ማለት?
ጓንት ውስጥ የገባ እጅ ሲንቀሳቀስ ጨርቁ በእጁ ነው አይደል የሚንቀሳቀሰው? የእሱም ስጋ እኛ እንገባበትና እናራምደዋለን። ወስደን በሱ እጅ እናስቀብራለን። ምክንያቱም እኛ ከሳሾች ስለሆንን፣ ዲያብሎስ ከሳሽ ነው ይባላል አይደለም? ከሳሽ ስለሆንን ሁሉንም ነገር በሱ ስጋ ነው ማሰራት የምንፈልገው። ማንኛውም ነገር አሁን ለምሳሌ ቆይ እኔ ዞር ልበልና አንደኛው ያናግር፣ የዝሙት መንፈስ እንዴት እንደተላከ ይንገርህ።
ስማ።
አቤት።
ምንድን ነው? እንዴት ነው?
እኔ የዝሙት መንፈስ ነኝ። ከጎረቤት ነው የተላኩት። ግን የሴትዮዋ ልጆች፣ እኔ የተላኩባት ሴትዮ ማለት ነው፣ በጣም አጫሾች ቃሚዎች ስለሆኑ እንዴት የማን ልጅ ተበላሽቶ የማን ልጅ ይቀራል ብላ ግቡና ልጁ የቤተ ክርስቲያን ሰባኪ መንፈሳዊ ስለሆነ አስተማሪ ስለሆነ ከሱ የማይጠበቅ ነገር አድርጉ ተባለ። በቃ ዋናው ትልቁ የቤተ ክርስቲያን ሰዎች የሚፈተኑበትን አንደኛውን መንገድ ስንፈልግ ያው የዝሙት መንፈስ አደረግን። በዝሙት መንፈስ ስም ገባው። እኔ ደግሞ አጋጣሚ ሆኖ የማይደፈር ነገር ውስጥ ገባሁኝ። ያው በቁርባን አይደል የተጋቡት? እየተደበቀ ከእሷ እየተደበቀ ያው አንተ መንፈሶቹን ተለማመዱባቸው ብዙ ነገር ታገኛላችሁ ብለህ ባስተማርኩ መሰረት ተለማመደብን፣ አገኘኝ።
ወይ ስትቀብሩ እንዴት እንደምትቀብር እስቲ አሳይ። ሂድ እዛ።
ብሩን ቀላል ነው።
በላስቲክ ብሩ እንዳይበሰብስ፣ ብሩ እንዳይበሰብስ፣
ብሩ እንዳይበሰበስ። እሺ።
በላስቲክ አድርገን ሸፈንን። ከዛ ላዩ ላይ
ምን ምልክት ታደርጋለህ?
ያው የላከን እንግዲህ ወዶን አይደለ እኛን የላከን። ስለዚህ የእሱ ጓደኞች መሆናችን ለማሳወቅ ጽጌረዳ አበባ ላዩ ላይ እናስቀምጥበታለን። ጓደኛችን ነው ማለት ነው። እንደ ቫለንታይን እንደማለት ነው። እንደ ቫለንታይን እንደማለት ነው።
ምንድን ነው ቫለንታይን?
ያው እንደ ፍቅረኛ ነው የምናየው ልጁን። ምክንያቱም የምንፈልገውን ነገር እንድናደርግ ይፈቅድልናል። የምትፈልጉትን ግብር ገብርላችኋለሁ፣ ምንድን ነው የምትፈልጉት ይለናል። ሰው ግደሉ አትበሉኝ እንጂ የፈልጋችሁትን እዘዙኝ ይላል። እሱን ዛሬ አንልህም፣ ነገ ግን እናሳይሃለን እንለዋለን። ባንያዝ ኖሮ እናሳየው ነበር። በቃ እንደዚህ ቀብረን ከዛ ሲመጣ ጽጌረዳ አበባ ያገኛል። ከዛ ቆፈር ሲያደርጋት ብሯን ያገኛታል።
ለዛኛው ትነግሩታላችሁ?
በህልሙ እናሳየዋለን ለሱ በማግስቱ በህልሙ።
ለላኪው።
አዎ፣ አልቻልኩም።
ስንት ዓመት ነው?
እድሜ ልክ እንደማለት ነው። በቃ ሶስት
ተመልከት። ሰይጣን አጋንንት።
አጋንንትም ሰይጣንም ነን እና በቃ
ተለማመደብህ አሁን።
አረ ስብከት ሁሉ ሲሰብክ ስማ ይለናል። ያስተምራል እኮ ቤተክርስቲያን አስተባባቂ ነው። እንዴ ሰኔ ጎልጎታ የሚባል ማህበር ጀምሮ ይኸውልህ፣ ይሄ እኔ ኮስትኔት እንደሚባለው የገባበት ነው። ቲያንሺ የሚባለው ቲያንሺ ስራ መስሎት ገብቶ ነበረ። ስራ መስሎት።
ስራ መስሎት።
አዎ፣ ስራ መስሎት ገብቶ ነበር። ይሄ ነው የሚወሰደው።
ምንድን ነው ይሄ?
ቺቶሳን ይባላል። ይሄ ዝም በቃ እነሱ እዛ ቢዝነስ የሚሰሩበት ነው። ይኸውልህ፣ ይሄ ቤተክርስቲያን አስተማሪነቱ ነው። ይሄ ያወጣነው book ነው። ያው በቃ በስነ ስርዓቱ አሳዩ ተብለናል። ሁሉ ነገር አሳዩ። ይሄ ሁሉ የተሸነፋችሁበትን መጽሐፍ በሙሉ አሳዩ ተባለ። የተሸነፍንበትን መጽሐፍ በሙሉ አሳየን። በቃ ይሄ አንተ ጋር ከመጣ በኋላ የቤተ ክርስቲያን ሰባኪነቴ እርኩሳን መናፍስትን መቃወም ካልሆነ ምን ጥቅም አለው ብሎ በዘፈን በሚመስሉ መዝሙራት ላይ፣ አነጋገራቸው ጥሩ ያልሆኑ ቋንቋዎች ላይ ጥናት አድርጎ የጻፈው ነው። ይሄ ሁሉ አንተ ጋር ከመጣ በኋላ።
ይሄ ምንድን ነው? ግለጠው።
ይሄ ዝም ብሎ ኮስሜት ምናምን የሰራበት ነው። የቲያንስ አባል የነበረበት፣ የቲያንስ አባል የነበረበት የ network market።
የ network market።
አዎ፣ ግን ያው አለን።
ምና ከእናንተ ምን አገናኙ?
አለኋ የያዘና እንዲህ በቀደም እዚህ የመጣችሁ ያው ነው፣ አንድ ነው፣ ሁሉም አንድ ነው።
ግለጠው።
ያው ሚስተር ሊ ይባላል። ቻይናዊ ነው። ሚስተር ሊ ይባላል።
ሚስተር ሊ። እነዚህ ሁሉ
ሚስተር ሊ፣ ሚስተር ቹ፣
ቹ።
እነዚህ በሙሉ የተሸነፍንባቸው ናቸው።
ምንድን ነው የተሸነፉት?
እነዚህ በሙሉ እንዴ መምህር ግርማ ጋር የአጋንንትን ውጊያ የምታውቁ የሆናችሁ በሙሉ ተሰብሰቡ ብሎ አሉ። አሁን እዚህ ጋር አሉ። እንሰብሰብና ለምን የስግደት ማህበር አንጀምርም? እንደ ጽዋ የማይዘልቅ ማህበር በጠጅ ይጀመራል ይባላል እና ለምን እኛ በስግደት አንጀምረውም? እና በቃ በስግደት ተጀምሮ በስግደት የሚያልቅ፣ ድንግል ማርያምን እያነሳን ስለሷ ከመጀመሪያ እስከ መጨረሻ ድረስ ስለሷ እያነሳን መንፈሱን ለምን አናቃጥለው ብሎ ማህበር ጀመረ አሉ ማህበርተኞቹ። ግን
የማይዘልቅ ማህበር ነው በጠጅ የሚጀምረው።
የማይዘልቅ ማህበር በጠጅ ይጀምራል ይባላል። እኛ ግን በስግደት እንጀምረው አላቸው። በዚህ በአንደኛው አስተናጋጅ በጣም ይቀናል። ይቀናል ማለት በጣም መንፈሳዊ ቅንዓት፣ ወይኔ እንደሱ ባደረገኝ ይላል።
በልቧጥ ነው ቶሎ ቶሎ ቶሎ። ለምንድን ነው?
እኛ በስነ ስርዓቱ አዞናል። እንዴ መምህር ግርማ ጋር 4 ዓመት 3 ዓመት ተከታትዬ አንድ መንፈስ ተቆጣጠሬ ቀጥቅጬ ማዘዝ ካልቻልኩኝ ምንድን ነው ክርስትና አለ። ከዛ እሷ እንደማይቆርብ ነው የምታውቀው። እየተደበቀ እየሄደ ይቆርብና ያቃጥለናል። እሱ ነገር ነው የጎዳን አንደኛው። ሁለተኛ ነገር ደግሞ
ከቅዱስ ቁርባኑ ጋር ምን አገናኛችሁ ነው?
የመጨረሻው ትልቁ ከሱ ማምለጥ እኮ አይቻልም። ከሱ እንዴ ከሱ ማምለጥ አይቻልም። ይኸው ተሸነፍን እኮ። አሁን በ4 ቀን ውስጥ አንድ ስዕል መሳል ይችላል። ባርክልኝ ብሎ ነው ያመጣው። በ4 ቀን ውስጥ አንድ ስዕል መሳል ቻለ። 7 ወር የፈጀ ስዕል።
ምንድን ነው ይሄ?
ይሄ ብሩሹ ነው፣ የሚስልበት ብሩሽ ነው። በቃ አሁንማ በቃ ምንም ነገር በቃ መስራት አንችልም። ምንም ነገር ማድረግ አንችልም። አይናችን እያየ በ4 ቀን ውስጥ አንድ ስዕል የድንግል ማርያምን ስዕል ሰርቶ ይጨርሳል።
በፊት ምን ምን ታደርጉ ነበር ሲስል?
አዎ፣ በበርገር የገባነው መተት ከትእዛዛችን ውጪ የአይነ ጥላን ስራ እንሰራ ነበር። እድሉን እናበላሽ ነበረ። የቸብቸቦ ይሄ ከከበሮ መዝሙር ምናምን አይወድም። የንስሐ መዝሙር ነበር የሚወደው። ልክ ድምፁን ሊቀርጽ ስቱዲዮ ሲገባ እንዲጣላ እናደርግና እናስወጣዋለን። ስብከት ሊሰብክ ሲወጣ ገና በ15ኛው ደቂቃ እንዲያቅለሸልሸው አድርገን ይቅርታ ጉንፋን ይዞኛል ብሎ ስብከቱን አቋርጦ እንዲወርድ እናደርጋለን። ብዙ ቦታ ይሰብካል፣ ያስተምራል።
የት የት ነው የሚያስተምረው?
ያው በየቦታው ዋናው ደብሩ የካ ሚካኤል ነው። በየቦታው እየዞረ ያስተምራል። ጉዞ ወደ ግሸን ምናምን ሲኖር፣ አንዳንድ ቦታ ጉዞ ሲኖር ቆሞ አስተምሮ ሰብኮ ህዝቡን አሁን አሁን እኮ ነው ያንተን ትምህርት ማስተማር የጀመረው እንጂ ታሪክ ነበር የሚያስተምረው። ያዕቆብ እንዲያረገ፣ አብርሃም እንዲሆነ እያለ አሁን style ኡን ቀይሮ አጋንንት እንዲህ ነው የሚያደርገው፣ እንዲህ ነው የሚያደርገው ሲል አንዴ ደግሞ ኬት አመጣሽው ይህን ትምህርትሽን ብሎ የካ ሚካኤል በሱ ዙሪያ ኮንፈረንስ ተዘጋጅቶ ነበረ።
ለምን?
በዚህ ልጅ ዙሪያ ተሰብስበው እዚህ ደብር ተመልሰህ የምትመጣ ከሆነ መምህር ግርማ ጋር እየሄድክ በፍጹም ከስራ ትሰናበታለህ ተባለ። ከስራ ማለት ከአገልግሎት ማለት ነው። መምህር ግርማ ጋርም አልቀርም፣ እዚህም አልቀርም፣ እስቲ ቀጥቅጣችሁ ታባሩኝ እንደሆነ በአጥር ዘልዬ እገባለሁ አላቸው። ከዛ ምንድን ነው የምትፈልጉት አላቸው። መጠየቅ የምትፈልጉትን ጠይቁ። ስታመም የት ነህ እንጸልይልህ ያላላችሁኝ ስድን ምን ነው አይናችሁ ደም ቀላ አላቸው። ከዛ 20 ምናምን ልጆች ነበሩ። ከ20ዎቹ አራት ልጆች ብቻ የእሱን ምክር ተቀብለው አሉ እዚህ ውስጥ። አሁን ማንነታቸው እንዲታወቁ አይፈልጉም። ማለቴ ያው
ምን ያስፈራቸው?
ተማሪዎች ሲባል ብዙ ጊዜ መምህር ግርማ ጋር ምናምን ችግር አለ አይደለ? መምህር ግርማ ጋር አትሂዱ ምናምን። በነገራችን ላይ ስም እንጥቀስና እንንገር፣ የሰው ስም አይደለም፣ ማህበር ስም።
አንፈልግም። አንፈልግም። ተው።
የሆነ ማህበር አለ። ልጁ ስራ ስላስተማረ ነው እንደዚህ የምንጠይቅህ። የሆነ ማህበር አለ። ያ ማህበር ልክ አንተ ልትፈውስ የምትሄድበት ቤተክርስቲያን ላይ ሄደው ሰንበት ትምህርት ቤቱን ያሳውቃሉ። ይህን ሰውዬ እንዳታገለግሉት፣ እምቢ በሉ፣ እንዳትገኙ ብሎ ያሳውቃሉ። ከዛ ሰንበት ተማሪዎቹ እምቢ ይላሉ። ይሄ ነው ትልቁ ሚስጥር። ይሄ ልጅ ደግሞ የማያውቀው ነገር የለም።
ከዛ ምንድን ነው እንዳትገኙ? ምን በወጣትነታቸው እንዳይረዱ ነው?
መጽሐፍ ቅዱስ ውስጥ ባልተጻፈ ነገር ነው ሰውየው እንትን። እስቲ ጠቋር የሚለውን አሳየን፣ አይነ ጥላ የሚለውን አሳየን መጽሐፍ ቅዱስ ላይ አሉት ልጁን። ትፈልጋላችሁ አላቸው። አዎ። ለምሳሌ ዕንባቆም ምዕራፍ 1 ቁጥር 3 ላይ አላቸው፣ እናንተ የምትንቁ ሆይ፣ ሁይ ይህን ጥቅስ ስናየው በስልክ የምትፈውሰውን ነገር ነው በቃ የምንጠላው እኛ። እናንተ የምትንቁ ሆይ በዘመናችሁ አንዳችስ እንኳን ልታምኑት የማትችሉትን ተአምር ታያላችሁና እዩ፣ ተመልከቱ፣ ተደነቁ ይላል። ይሄ ምን ማለት ነው? በስልክ መፈወስ ለእግዚአብሔር ትንሽ ስራ አይደለም ወይ አላቸው። አዎ አሉት። ከዛ በኋላ ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 እና 22 ላይ በቅምጥልና በድሎት ያሳደግኳቸው ልጆቼን ጠላት የበላብኝ ማለት አይነ ጥላ አይደለም ወይ፣ ቡዳ አይደለም ወይ አላቸው።
ምን የሚለው?
በቅምጥል እና በድሎት ያሳደግኳቸው ልጆቼን ጠላት የበላብኝ፣ በእውነት እናት ያሳደገቻቸውና በቅምጥል ያሳደገቻቸው ልጆቿን ትበላለችን?
ጠላት የበላብኝ።
የሀገሬ ልጅ ግን በላች ይላል ሰቆቃወ ኤርምያስ። እንደገና ደግሞ አስጨናቂዎች የእስራኤልን ሕዝብ የጽዮንን ሕዝብ ሲጨነቁ አይተው ተደሰቱ የሚለውን ጥቅስ አሳያቸውና ተናደዱ። ከዛ ምንድን ነው የምታሳየን ጥቅስና የምትናገረው ነገር አይገናኝም አላቸው። አዋ ጊዜውና እናንተ አትገናኙም፣ እንዲህና እንዲህ ናችሁ አላቸው።
የግድ ጠቋርን ይፈልጋል።
እዛው በሰቆቃወ ኤርምያስ ላይ ብቻ ስብሰባ ላይ እንዳለ አነበበላቸውና በቃ አይምሯቸውን ረበሻቸው። እዛው ባለው ጥቅስ በቃ ሌላ ቦታ ላይ የሌላቸው ሰቆቃወ ኤርምያስን በደንብ አንብቡት አላቸው። ምዕራፍ 5 ቁጥር 5 ላይ ጠላቶቻችን በአንገታችን ላይ ታስረዋል ይላል። ማናቸው? ከአንገት ወረድ በሉ። የዘር መንፈስ፣ መተት፣ አይነ ጥላ ከዚህ እንደዚህ
ጠላቶቻችን በአንገቶቻችን ላይ ታስረዋል
ታስረዋል አሉ ይላል። ሰቆቃወ ኤርምያስ ምዕራፍ 1 ቁጥር 19 አካባቢ ደግሞ እንዲህ ይላል። ሽማግሌዎቼና ካህናቶቼ ሆዳቸውንና ምቾታቸውን ፍለጋ ወደ ከተማ ሄደው ሞቱ ይላል። ምን ማለት ነው? በአውደ ነገሥት መስራት አይደለም። ሽማግሌዎች ሲል መካሪዎችን፣ ካህናቶች ሲል ቀዳሾችን ማለቱ አይደለም አላቸው። ዝርዝር አድርጎ ዝርዝር አድርጎ ራእይ ዮሐንስ የለም ምን የለም ጥቅስ እኮ የፈለከውን ብጠይቀው ይመልስልሃል። ግን ስለ አጋንንት ውጊያ አያውቅም ነበር ይሄ ልጅ መጀመሪያ። አንተ ጋር ሲመጣ ውጊያው ጨበጣ በቃ እጅ በእጅ ልክ ጥይት ሲያልቅ የጠመንጃዋን እንትን ሰይፍ እንዲያውጥታል በጨበጣ የምትዋጋው በቃ በገሃድ። ከዚች ጋር ደግሞ ምን ተመካከሩ መሰለ? በቃ አንድ ልጅ ወልደናል፣ እሷንም እናትህ ላሳድግ ብለው ወስደዋል። ስለዚህ ለምን ከተማ አንገባም? በቃ ምን ያደርግልናል? ያስጠላል። ጊዜው አያስጠላም? ግብረ ሰዶማዊ በዚህ፣ ሌዝቢያን በዚህ፣ እንደገና በቀደም ጭራሽ የሰው ስጋ የሚበላበት ሐሙስ ዕለት ነው ሮብ ዕለት የሰው ስጋ የሚበላበት ሆቴል ተከፈተ ናይጄሪያ ውስጥ ተብሎ የሰማ ሰው ሊኖር ይችላል። እሱን ሲሰሙ ደግሞ በቃ የዓለም ነገር አልቆለታል ማለት ነው ምናምን ተባባል።
እነዚህን ጥቅሶች ሁሉ እያወጣ እንትን ሲል አብረህ እናንተም ታወጣላችሁ።
እንዴ? አይ አሁን እኛ በነገራችን ላይ የእሱ ዶሴ የተከለለብን ህዝብ አፍላ የሚባለው መንፈስ ከወጣ በኋላ ነው። ህዝብ አፍላ ትዝ ይላል እስጢፋኖስ የጅማው ምናምን እሱ መንፈስ ከወጣ በኋላ የዚህ ልጅ ዶሴ ወይም ፋይሉ ተደበቀብን። ምን ሊያደርግ እንዳሰበ ምን ሊያደርግ እንዳቀደ ተዘጋብን። እቺ ስጋው ደግሞ የምትባለው ነገር በቃ ዘጋችሁ። የልጁ ማንነት አጣን። ልክ በቤተ መንግስት ይወለዳል ተብሎ ሲጠበቅ በበረት እንደተወለደው ኢየሱስን አጋንንት እንዳላወቀው ሁሉ እስቲ ይህችን ድንጋይ ዳቦ አድርግ። ልክ እንደዛ አይነት ፈተና ነው ልጁ ላይ ያመጣንበት። ቆይ እስቲ በዚህ በኩል ይሸነፍ ይሆን? ጡቷ በጣም የምታምር ሴት ስናመጣ አንገቱ ይደፋል።
እንዴት?
በጣም ዳሌዋ ወደዚህ 4 ሜትር ወደዚህ 4 ሜትር የሚገማደል ዳሌ እያሳየ ነው ይላል። በዝሙት ልንፈትነው ብንሞክር በቃ